ዋላችሁ? ሰላም ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። አሁንም ማሳያችሁ አረንጓዴ ዳጣና ቀይ ዳጣን እንዴት እንደምንሰራ፣ ሁለት አይነት color ዳጣን እንዴት እንደምንሰራ ይሆናል። መጀመሪያ የሚያስፈልጉን ነገሮች ላሳያችሁ። ቀይ ዳጣ ለማድረግ ይሄ ያስፈልገናል። ይሄ ነው ቃሪያው አይነቱ፣ የሚጥሚጣ ሆኖ እየቀላው። አረንጓዴ ዳጣ ደግሞ ለመስራት እነዚህ ያስፈልጉናል። መጀመሪያ ስንገዛቸው ደግሞ ምን ይመስላሉ? ይሄን ይመስላሉ። እንደዚህ አይነት ነገር ይኖራቸዋል። ይሄንን እየቀነጠስን እዚህ ውስጥ እናደርጋለን። እንደዚህ እንደዚህ ነው። ስለዚህ አንድ አይነት ነው ማለት ነው። አረንጓዴውም እንደዛው ነው። ሌላ የምናደርገው ነገር የለም። ይሄን ይመስላል። ይሄን እንዴት እንደምንሰራ እናያለን። ቃሪያዎቼን አጣጥቤ አዘጋጅቻለሁ። ከዛ ደግሞ የሚያስፈልጉትን ነገሮች ላሳያችሁ። ለሁለቱም አንድ አይነት ነገር ነው የሚያስፈልገን። ነጭ ሽንኩርት ያስፈልገናል። ጅንጅብል ያስፈልገናል። ይሄ ከትፌዋለሁ already ለማሳየት ብዬ ነው ለእናንተ። ይሄ ደግሞ parsley ያስፈልገናል፣ ወይም የድንብላል ቅጠል ያስፈልገናል። ይሄ ማለት ነው። እንጨቱን አንከትም። ያስፈልገናል። ጨውም ያስፈልገናል። እዚህ ጋር አዘጋጅተናል የሚያስፈልገን ነገር። ጎረድ ጎረድ አደርገዋለሁ ለማሽኑ እንዲመቸው። ሽንኩርቱ ችግር የለውም። እነዚህ ሁለቱን ጎረድ ጎረድ አድርጌ እመጣለሁ። እንገናኛለን። እኔ መጥኜ ነው የማስገባው። ይበቃዋል ያልኩትን ያህል። ከዛ ጅንጅብል እንጨምራለሁ። ደግሞ ስትሰሩ ዳጣ በቤታችሁ glove ብታደርጉ ይመረጣል። ምክንያቱም በጣም ያቃጥላል። ለጥንቃቄው። ከዛ የድንብላሉን ቅጠል ደግሞ ጨምራለሁ። ይበቃኝን ያህል እንዳልኳችሁ እናንተ መጥናችሁ መጨመር ትችላላችሁ። ይሄን ይመስላል። አሁን ዘይት አረግበታለሁ። Olive oil ብናረግበት ይመረጣል። አሁን መፍጨት እንጀምራለን። ነገሮች ጨምረናል። መፍጨት እንጀምራለን ማለት ነው። ተመልካቾቼ ጨርሻለሁኝ። ይሄን ይመስላል። በሽንኩርት መፍጫ ነበር የጀመርኩት፣ ግን ፍሬው እየታየብኝ ስለሆነ አሁን ደግሞ በጁስ መፍጫ አድርጌዋለሁኝ። አሁን ቆንጆ ይመስለኛል። ደርሷል። አሪፍ ነው። እናየዋለን። ከለሩ ራሱ ይሄን ይመስላል። እንደዚህ አድርገን አዘጋጅተናል። አረንጓዴውን ዳጣ ደግሞ ስንፈጭ እናያለን። እሺ፣ አሁን ደግሞ አረንጓዴ ዳጣችንን ከትፈናታል። እችን እንከታለን ማለት ነው። ጨመርን። በመቀጠል ነጭ ሽንኩርት የሚበቃንን ያህል፣ እኔ የሚበቃኝን ያህል ገምቼ ነው የማደርገው። ሲበዛም ያነጣዋል ከለሩን። ጨመርኩኝ። ከዛ ጅንጅብሌን አደርጋለሁ። እሱንም እንዳልኳችሁ ገምቼ ነው የማደርገው። እናንተ የሚመቻችሁን ያህል ታደርጋላችሁ። የድንብላል ቅጠሌን ደግሞ ጨምራለሁ። እሱንም አላበዛም። ጨመርኩኝ። ከዛ ጨዌን አደርጋለሁ። ጨው መጨረሻም ላይ ስንፈልግ ስናሞቀው በምንበላ ሰዓት ማድረግ ስለምንችል ብዙ ማሳሰቢያ አይደለም። አሁን olive oil ዘይት እንጨምራለሁ። ምንድነው በዘይት መስራታችን ጥቅሙ? በጾም ጊዜ መብላት ከፈለግን በዘይት የተዘጋጀው ሲቀመጥ አሪፍ ነው። እኛ ከፈለግን ቅቤ ጨምረን ማሞቅ እንችላለን በኋላ። አሁን አዘጋጃለሁ፣ እፈጨዋለሁ ማለት ነው። መፍጫት ድምፁ ስለማይሰማ መልሰን እንገናኛለን። ተመልካቾቼ ይበቃዋል፣ ይበቃዋል። አሪፍ ሆኗል። አሁን እገለብጣለሁ ዕቃዬ ላይ። ቆንጆ ነው። በቃ እንደዚህ ፍሬው ጥፍት ሲል ያምራል። ፍሬው እንደዚህ ሆኖ አይታይም። ይሄን ይመስላል። ይሄን ይመስላል እንግዲህ ዳጣችን ወይም ቆጭቆጫችን።
በደቡብ አካባቢ የሚሰራው ትክክለኛው ቆጭቆጮ ይሄ ነው ብዬ ነው የማስበው። እናንተ በፈለጋችሁት መልኩ ማድረግ ትችላላችሁ። ለዛሬ ይሄን አሳይቻችኋለሁ። አመሰግናለሁ። በሌላ ቪዲዮ እስክንገናኝ እንግዲህ በተፈጠረው ባለው ነገር በጊዜው በወቅታዊ ነገር ራሳችንን ጠብቅ፣ ንጽህናችንን ጠብቅ፣ የተባለውን ነገር እናድርግ። አመሰግናለሁ። በሌላ ቪዲዮ ደግሞ እንገናኝ። እግዚአብሔር ይስጥልኝ።